ሰራዊት፣ ሰራዊት። ሃሌሉያ። በህይወት ላይ ማንኛውንም ተጠቃሚነት የሚያመጣው በሰማይ በምድር ተጠቃሚ መሆን ከፈለክ የሚጠቅም ነገርን value ና ዋጋ መስጠት አለብህ። ማክበድ አለብህ። እስኪ አሜን። በምድርም በሰማይም ተጠቀምክ ከተባልክ የተጠቀምከው ካከበድከው ነገር እንጂ ካቀለልከው ነገር ውስጥ ጥቅም አይወጣም። ካቀለልከው ነገር ውስጥ በረከት አይወጣም። ካቀለልከው ነገር ውስጥ አንተን የሚነካ ነገር አይወጣም። ዛሬ በአየሩ ላይና በምድሪቷ ላይ በእናንተ ህይወት ላይ አንድ መንፈስ ልመታ ነው። መንፈሳዊውን ዓለም የሚያቀል መንፈስ ዛሬ በኢየሱስም ይወጋል። ብድግ በልና አይቀልብኝም በላን። በፍጹም እኔ ህይወት ላይ ኢየሱስ አይቀልም በላን። በፍጹም ቤተ ክርስቲያን አይቀልም፣ ቅባት አይቀልም፣ ጸጋ አይቀልም፣ አደራረግ አይቀልም፣ ዘማሪዎች አይቀሉም፣ ፓስተሮች አይቀሉም። ምድሪቷ ላይ ያለ መንፈሳዊ ነገር አይቀልብኝም። ሃሌሉያ። ከተጠቃሚነት ያጎደለ አቅላይ መንፈስ ዛሬ ተወጋ። ሰራዊት፣ ሰራዊት፣ በአንተ ህይወት ላይ እግዚአብሔርና እግዚአብሔራዊ ነገር ይከብዳል። እግዚአብሔርና እግዚአብሔራዊ ነገር ከፍ ይላል። ሃሌሉያ። ማንኛውም ያዋረደ መንፈስ ዛሬ ይወጋል። ዞር በልና አይቀልብህም፣ አንተም አትቀልም በለው። አንዴ አታቀልም፣ አትቀልም በለው። አታቀልም ደግሞም አትቀልም በለው። አንዴ በህይወት ዘመን በለው። አንዴ ምንም እግዚአብሔራዊ ነገር ቤተ ክርስቲያን፣ የእግዚአብሔር ቃል፣ መንፈሳዊ ዓለም፣ መዝሙር እንደፈለክ በሳምንት በሳምንት ስማ በለው። በየቀኑ ስማ በለው። ቃሉ አንተ ጋር ይሁን በለው። ኢየሱስ ውስጥ ይሁን በለው። በዚህ ዘመን አቅላይ መንፈስ ተወጋ። ባዶ ያደረገ ርካሽ ያደረገ መንፈስ ተመታ። ሰራዊት አላቀልም በላን፣ ደሞም በላን አልቀልም። ክብር አምጡ ለጌታ። ሃሌሉያ። ማጃና ማሳራባች ሃሌሉያ። ኢየሱስ ክቡር ነው። ቤተ ክርስቲያን ክቡር ናት። ማንም ባፉ የሚናገረው አይደለም። የእግዚአብሔር ሰዎች ክቡር ናቸው። ቃሉ ክቡር ነው። መንፈሱ ክቡር ነው። አሜን ብላ አንዴ እባክህ። ላከበደው ዛሬም ያከብደዋል። አሜን ብሎ እስቲ አንዴ። ካከበድከው ያከብዳል። ቃሉ ያከብዳል። ህልውና ያከብዳል። አይቀልብንም። ወጥቷል፣ አይቼዋለሁ። በተከፈተ አይኖቼ ስላየሁት ነው። ምድሪቷ ላይ መንፈሳዊ ዓለምን ርካሽ የሚያደርግ መንፈስ፣ ቤተ ክርስቲያንን የሚያቀል መንፈስ፣ ቃል የሚያቀል መንፈስ፣ አውቀዋለሁ የሚል መንፈስ፣ ራጂላ ባሳራባ ድሮ ስትፈራው የነበረውን ጌታ፣ ድሮ ሃሌሉያ ስታከብረው የነበረውን ጌታ፣ አቅላይ መንፈስ፣ ልብ ላይ የሚያቀል መንፈስ ዛሬ ከተማው ላይ እመታዋለሁ። ሰራዊት ሃሌሉያ ሃሌሉያ። At least ከእናንተ ልብ ላይ ዛሬ የሆነ መንፈሳዊ ዓለም ከበደ ከበደ፣ ቃል ከበደ፣ ቤተ ክርስቲያን ከበደች፣ መዝሙር ከበደ፣ መንፈሱ ከበደ፣ ኢየሱስ ከበደ። ማንጄራማስ ዲላ ባሻራባ ሃሌሉያ። የሆነ መንፈሳዊ ዓለምን ኪሎውን ጨምረን አይደለም። እግዚአብሔር ኪሎ አይጨምርም። መንፈሳዊ ዓለም ኪሎ አይጨምርም። በአንተ ህይወትና በአንተ አስተያየት ውስጥ በአንተ አመለካከት ውስጥ ግን የሆነ ነገር ዛሬ ይከብዳል። ላከብድ ነው የመጣው ዛሬ። አስተሳሰብ ዛሬ ይቀየራል። ማንጃራባስ ሃሌሉያ። ምንም ከ church እንደማይገኝ ያወቀ መንፈስ፣ የእግዚአብሔር ሰዎችን ሲያገኝ ከነሱ መጠቀም ሳይሆን ወሬ ማውራት የሚፈልግ መንፈስ፣ ኢየሱስን አጠገቡ አስቀምጦ ከኢየሱስ ከመጠቀም ይልቅ የሚያጋፋ መንፈስ፣ መንካት የማይቀናው የሚያጋፋ መንፈስ ዛሬ ሃሌሉያ ከእያንዳንዱ መንፈሳዊ ስርዓት ውስጥ የሆነ በረከት እንዳላውቀ፣ የሆነ value እንዳላውቀ፣ የሆነ ትኩረት እንዳላውቀ እነካለሁ፣ ዘመንን እቀይራለሁ የሚል value የሚሰጥ መንፈስ ያርፍብሃል። ሃሌሉያ። ብድግ በልና እግዚአብሔር ትልቅ ነው በለው እንደገና። አምላኬ በልብ ውስጥ ይከብዳል። ቃሉ በልብ ውስጥ ይከብዳል። ቤተ ክርስቲያን በልብ ውስጥ ትከብዳለች።
ቁጭ በል። ዘፍጥረት 16 4 እና 5።
እርሱም ወደ አጋር ገባ፣ አረገዘችም።
እሺ እናቴ። እሺ። አጋር አረገዘች።
እንዳረገዘችም ባየች ጊዜ
እንዳረገዘች ባየች ጊዜ እመቤቷን በዓይኗ አቃለለቻት።
እመቤቷን በዓይኗ አቃለለች።
መጽሐፍ ቅዱስ በደንብ ስማ። ሲናገር እዚህ ጋር ሲናገር አጋር ሳራን አቃለለቻት እንጂ ሳራ ቀለለች አይልም። ሳንቀል ያቃለለ መንፈስ፣ መንፈሳዊ ዓለም ሳይቀል፣ መንፈሳዊ ዓለም ሳይከብድ፣ መንፈሳዊ ዓለም ዝቅ ሳይል፣ መንፈሳዊ ዓለም ባዶ ሳይሆን ያቃለለ መንፈስ ወጋሁት። ሰራዊት፣ ሰራዊት፣ ሃሌሉያ። አጋር ሳትቀል፣ ሳራ ሳትቀል ያቃለለ መንፈስ ዛሬ ተመታ፣ ተመታ፣ ተመታ። መንፈሳዊ ዓለም የሚናገረው ሳራ ቀለለች፣ ሳራ ባዶ ሆነች፣ ሳራ እፍረቷ ተገለጠ፣ ሳራ ባዶ ሆነች አይልም። ሳራ position ላይ ሆና፣ ሳራ በቦታዋ ሆና፣ ሳራ እመቤት ሆና፣ ሳራ የአብርሃም ሚስት ሆና፣ ሳራ ባለኪዳን ሆና፣ ነገር ግን አጋር ብድግ ብላ የምታቃልልበት መንፈስ ዛሬ ቤተ ክርስቲያን በውበቷ፣ ቤተ አገልጋዮች በውበታቸው ሆነው ሳለ ቃሉ ሳይደክም የሚያቃልል መንፈስ ወጋውት። ቁጭ በሉ። አጋር ባረገዘች ጊዜ መጽሐፍ ቅዱስ ወደሚለው እመቤቷን ነው የሚለው። Misposition አላደረገችም ሳራ። አሁንም እመቤት ናት። ማጁ ከረሰር አሁንም የአጋር እመቤት ናት። ማጃራ ባሰ አሜን በላ አንዴ እባክህ። አሁንም ሳራ የአጋር እመቤቷ ናት። አሁንም ኢየሱስ ጌታ ነው። አሁንም ቤተ ክርስቲያን በክብሯ ናት። አሁንም ቃሉ በኃይሉ ነው። ሳይቀል የምታቃልል በኢየሱስም ወጋውልህ። ማጃካ ራጀለበስ ቁጭ ብሎ ሳራ ያጋጠማት ሜሪዬ የማሐፀን መዘጋት አያቀላትም፣ አያቀላትም። ሙጃ ካረባስ አሜን ብሎ አንዴ። ሳራ የምትከብደው ስትወልድ የምታንሰው ሳትወልድ አይደለም። ማጃራባሳ ሳራ ባትወልድም ብትወልድም ሳራ ኪዳን አላት። ሳራ ኪዳን አላት። ሳራ ኪዳን አላት። መውለድ አያከብዳትም፣ አለመውለድ አያሳንሳትም። ኪዳን ያከብደናል። ማጆሬ አምቡጫ አጁኬ ሮማ ኦሆ። አጋር 99 ብትወልድ ባሪያ ናት። ሳራ ሳትወልድ ማጀር አሜን። አጋር ሃሌሉያ ሺህ የወለደች ማዕፀኗ ሳራ ተዘግቶ አሁንም ሚስት ናት። አሁንም ኪዳን አላት። አሁንም ኃይል አላት። አሁንም ክብር አለባት። አሁንም ባለ ኪዳን ናት። የሚያከብድ የደረትከው ልጅ ሳይሆን የሚያከብድ ኪዳን ነው። ኪዳን ነው። ከላይ የምደረተው አይደለም የሚያከብደኝ። ማጃራባስ ሃሌሉያ። እኔ በሱፍ አልከብድም። ሱፍን አከብደዋለሁ። እኔ በመኪና አልከብድም፣ መኪናን አከብደዋለሁ። እኔ በሱፍ አልከብድም፣ ሱፉን አከብደዋለሁ። እኔ ጋር የመጣ ሱፍ ሲያምርበት አያሳምረኝም፣ አሳምረዋለሁ። እንትን ቢሆን ኖሮ እከብድ ነበር። አትከብጅም፣ አትከብጅም። የለበሰችውን ብለብስ ኖሮ አትከብጅም። ከብደሻል። አብርሃም ሆይ፣ አብርሃም ሆይ፣ ዋጋ በእኔ ዘንድ እጅግ ታላቅ ነው። አብርሃም ሆይ፣ በእኔ ዘንድ ዋጋ እጅግ ታላቅ ነው። ዋጋ ታላቅ የሚሆነው ይስሐቅ ሲመጣ አይደለም። ይስሐቅ ባይመጣም ኤሌዘር 77 እየወለደ ከኤሌዘር ትበልጣለህ። ሳንቀል ያቀለለ መንፈስ ቤተ ክርስቲያን የክርስቶስ ሚስቱን ያቀለለ መንፈስ በታየባት የሆነች ክፍተት አረገዝኩ ተብሎ አማረብኝ ተብሎ እንዲህ ደግሞ እኮ አጋር እኮ ያቃለለችው ሳራ ራሷ በሰጠቻት እድል ነው። እግዚአብሔር በሰጣችሁ እድል መልሳችሁ እግዚአብሔርን፣ እግዚአብሔር በሰጣችሁ መኪና መልሳችሁ እግዚአብሔርን አማረልኝ ብላችሁ church ደግሞ ዛሬ ስንት ገምጋሚ ፈታሽ ሰላ ያለ መሰለ እንዲህ ቢሆን የሚል ምንም አያገባ፣ እንዲህም ባይሆን እንዲህም እቺ ቤተ ክርስቲያን ናት። በውጭ የምታከብዱ በውጭ የምታሳንሱ አንዴ already በክርስቶስ ኢየሱስ የከበዳችሁ ምድሪቷ ላይ የወጣ ስርዓት አቃላይ፣ ቤተ ክርስቲያን አቃላይ፣ ወራጃ የእግዚአብሔር ሰዎች አቃላይ፣ ቃል አቃላይ፣ መዝሙር አቃላይ፣ ተንታኝ፣ ገምጋሚ፣ ፈታሽ ዛሬ ብድግ በል ወጋው ሰራዊት ብድግ በልና በተንኩት በለኛን ማጂናማስ ገላትያ መጽሐፍ አጋር ወልዳ ሳራም ሆና ጨዋይቱ ባሪያይቱ። ምክንያቱም መውለድ አጋርን ትልቅ አያረጋትም፣ አለመውለድ ሳራን ትንሽ አያረጋትም። ሳራን ያተለቃት ኪዳን ነው፣ ኪዳን ነው። የአብርሃም ሚስትነት ነው። በአብርሃም በኩል ያገኘችው ኪዳን እንጂ አብርሃም ሳራ ዘላለሟን ባትወልድ ይስሐቅ ባይመጣ እልሃለሁ ሳራ ከባድ ናት። ቤተ ክርስቲያን ትልቅ ናት። ፈውስ ቢኖር ባይኖር፣ ቃል ባይሰበክ ቢሰበክ፣ ምንጣፍ ቢኖር ባይኖር፣ speaker ቢኖር ባይኖር፣ ቆሻሻ ቢሆን ባይሆን ቤተ ክርስቲያን ትልቅ ናት። አጠገብ ያለውን ሰው አከብርሃለሁ ብሎ አከብርሃለሁ። በአንተ ውስጥ ያለውን ክርስቶስ አይቻለሁ። በአንተ ውስጥ ኢየሱስ ነው ያለው። ጫማን አላየውም፣ ልብስህን አላየውም፣ መኪናን አላየውም፣ አለባበስን አላየውም፣ የባንክ አካውንትን አላየሁትም፣ ሽምግልናን አላየሁትም፣ ወጣትነትን አላየሁትም። አንድ ነገር ገባኝ በላ አንዴ። ታላቅ ኢየሱስ በለው፣ ታላቁ ኢየሱስ በለው፣ በውስጥ ገብቶብሃል፣ በውስጥ አለ በለዋል። ኢየሱስ በውስጥ ስላለ አከብድሃለሁ በለዋል። አከብድሃለሁ፣ መቼም አትቀልም። ኢሳይያስ ምዕራፍ 54 ቁጥር 4 እና 5።
አታፍሪምና አትፍሪ፣
አታፍሪምና አትፍሪ። እሺ ቆይ፣
አትዋረጅምና
አትዋረጅምና አትደንግጪ።
አትደንግጪ።
አሁን ስማ፣ አሁን እዚህ ጋር የምታስበው አታፍሪም፣ አታፍሪም፣ አትፈሪም፣ አትደንግጪ፣ አትዋረጅም ሲባል ሴትዮዋ ጋር quality ልጠብቅ ነው። ጽድቅ እኮ ተረሳየህ። ትምክትህን ልታነሳት ነው። ያን የመርገም ጨርቅህን ልታነሳ ነው። ምንድን ነው የተገኘባት quality ብለህ ብድግ ልትል ስትል ሴትዮዋ ከስር አታፍሪም፣ አታፍሪም፣ አትደንግጪ፣ አትዋረጅም የተባለችዋ ሴትዮዋ ማሚ ቀጥይ።
የሕፃንነትሽንም እፍረት
ሕፃን ሳለሽ ታፍሪ ነበር። እፍረት የነበረሽ quality አይደለም የነበረሽ እፍረት። እሺ
ትረሺዋለሽ።
ትረሺዋለሽ።
የመበለትነትሽንም ስድብ ከእንግዲህ ወዲህ አታስቢ።
ስድብ ነበረብሽ። ስድብ ነበረብሽ፣ ከእንግዲህ ወዲህ አታስቢም። ማጃና ማስ አሁን ሴትዮዋ ምንድናት? እፍረት አለባት፣ ስድብ አለባት። ሃሌሉያ! እፍረት እያለባት ስድብ እያለባት አሜን በላ አንድ ባት ከላይ ግን ሲነገርላት አይዞ ያዞ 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 እሱ ሰውዬ ራባጃጃ ያዞ ያዞ ራባጃ ሃሌ ራባ አታፍሪምና አትፍሪ አትዋር መንፈስ አለ ዛሬ ባካችሁ ኪላባሳራ ሪብራጃ ላባስ አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። ለምን ሲባል የሆነ quality ስላለሽ፣ የሆነ አቅም ስላለሽ፣ የሆነ ኃይል ስላለሽ ሳይሆን አንቺማ በሕፃንነትሽ የምታፍሪ ስድብ የጠገብሽ ሴት ነበርሽ። ከዛ በኋላ እንደዚህ ይላል፣ ከስድብሽ በላይ ከነቀፋሽ በላይ ሃሌሉያ! ሰራዊት ሰራዊት ቀጥይ ማሚ ቀጥይ።
አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ።
አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ።
የሕፃንነትሽን እፍረት ትረሺዋለሽ።
ሕፃን ሳለሽ የምታፍሪ ነበርሽ።
የመበለትሽንም ስድብ ከእንግዲህ ወዲህ አታስቢም።
ስድብ ነበረብሽ፣ አታስቢውም።
ፈጣሪ ባልሽ ነው።
ፈጣሪ ኪዳን አድርጎልሻል። አሁን እንዳታፍሪ የሚያደርግሽ ኪዳን ነው። በባልና ሚስት መካከል ያለው ኪዳን ከሆነ፣ በአንቺና በባልሽ መካከል ያለው ዝም ብሎ ቤት ያስገባሽ ሳይሆን፣ ዝም ብሎ church ያስገባሽ ሳይሆን አንቺ ባለ ኪዳን ነሽ። ብድግ በልና ኪዳን አለብኝ። ሰራዊት ከዚህ በላይ ድምፅ እፈልጋለሁ። ከድካሜ በላይ ዣና ማዛራ ባጃ ካለበት status በላይ የእግዚአብሔር ኪዳን ዛሬ ባንተ ላይ active ይሆናል። Active ይሆናል ዛሬ። Active ይሆናል ዛሬ። ሃሌሉያ ሃሌሉያ። ብድግ በልና ባለ ኪዳን ነኝ፣ ልጅ ነኝ፣ ብርሃን ነኝ፣ ጨው ነኝ፣ የዓለም ብርሃን ነኝ። አሜን። ከባድ ክብር እልልታ ለእግዚአብሔር። ትንሽ ነገር ሲመጣባችሁ የምታቃልሉ፣ ትንሽ ስታገኙ በሰዎች ላይ የማቃለል spirit የሚሰራበት season አለው። ሰው አወቅኩ ሲል፣ ሰው አገኘው ሲል፣ ሰው አንድ ነገር ወደ እኔ መጣ ሲል ያ season spirit ነው የማትቋቋመው። ሌላውን የሚያቃልል መንፈስ ላይ ላይ ይወድቃል። የዛን ጊዜ ዞር በል ምንጬን አውቃለሁ፣ መምጣቱን ሳይሆን አምጪውን አውቃለሁ። በሱ ባይሆን አይመጣም ነበር። እሱም እንደኔ ነገ ይመጣበታል። አጋርም ሳራም እንደኔ ነገ ትጸንሳለች። የ season ጉዳይ እንጂ ኪዳን አላት። ጊዜ ነው እንጂ በመካከላችን ክፍተት የፈጠረው ነገ እሱም እንደኔ ነው የሚል spirit ላይ ላይ ካልወደቀ በስተቀር season እንደ ጸነሰች ባየች ጊዜ ነው የሚለው። አንድ የሆነ ነገር በላስራ የምታየው ነገር አለ። አወቅኩ፣ ተለኩ፣ አገለገልኩ ስትል ህዝብ መናቅ ትጀምራለህ። ይህ ምስኪን ህዝብ አንድ አጋንንት ማውጣት ስትጀምር ዱባይ ደርሰህ ስትመጣ ይለዋወጥብሃል። ዛሬ ራስ የሚገዛ የሚቆጣጠር፣ ህዝብን የሚያከብር፣ ወንድም የሚያከብር፣ አገር የሚያከብር፣ ህዝብ የሚያከብር፣ ባለራዕይ የሚያከብር፣ ምእመን የሚያከብር spirit በኢየሱስ ስም ተቀበላችሁት። የህዝብ ተጠቃሚነት የጎደለው ከዚህ ምክንያት ነው። ቤተ ክርስቲያን ኃይል ስለሌላት አይደለም። አገልጋዮች ኃይል ስለሌላቸዋል። በዚህ ዘመን እንደውም አገልጋዮች ተነስተዋል። እንደውም ቅባት እንደውም ቤተ ክርስቲያን በክብሯ ናት። Revelation በዝቷል። የቤተ ክርስቲያን ስርዓት የሚገርም ሆኗል። ስለ ራሴ ቤተ ክርስቲያን at least ትውልድ ስለሰራሁበት አፌን ሞልቼ እና 100% ግን ማን ነው የሚል መንፈስ፣ ቤተ ክርስቲያን ማን ናት? እግዚአብሔር ማን የሚል መንፈስ፣ who are የሚል መንፈስ አየሩን ተቆጣጥሮ ሁሉ ሲመጣ ሊናጠቅ፣ ሊበሰብስ፣ ሊወስድ፣ ሊጠቀም ሳይሆን በግምገማ በስለላ መንፈስ ቸርቾች ሞልተዋል። መጠቀም ትፈልጋለህ? ክብር ውስጥ መግባት ትፈልጋለህ? ኃይል ውስጥ መግባት ትፈልጋለህ? ይህን ቃል አክብረው። ቤተ ክርስቲያንን አክብር። እዚህ ያለውን ሀልዎት አክብር። የሚገርም ቃል በአይኗ ነው የሚለው። ሳራ የቀለለችው በአጋር ዓይን እንጂ በእግዚአብሔር ዓይን ኪሎዋ ያው ነው። ይሄ ቃል እግዚአብሔር ባየበት ዓይን ሳራን አይታት ሳራ አጋር ሳራን አቃለለቻት ቢል ኑሮ ይከብደኝ ነበር። ለምን? ዓይኑ የእግዚአብሔር ከሆነ የእግዚአብሔር ዓይን ትክክል ነው። ዓይኑ ግን የአጋር እንጂ ዓይኑ የእግዚአብሔር አይደለም።
የሚገርማችሁ ብዙዎቻችሁ እግዚአብሔር ባላየላችሁ አይን እየታያችሁ፣ እግዚአብሔር ባላያችሁ አይን እየታያችሁ ሰፈር ያቀለላችሁ፣ መንደር ያቀለላችሁ፣ አብሮ አደግ ያቀለላችሁ ሰዎች ዛሬ አነሳችኋለሁ። አሜን በላ አንዴ እባክህ። ብድግ በሉና በእግዚአብሔር አይን ከብሬያለሁ። አጋር ምንም ትበል በላ አንዴ እባክህ። ቁጭ በሉ። ሜንታራዛኬለቦች አሜን በሉ እስቲ። መጽሐፍ ቅዱስ ሲናገር ይህም በእግዚአብሔር አይን ቀላል ነው ይላል። ይህ በእግዚአብሔር አይን ምንድን ነው ይላል? ያየው እግዚአብሔር ስለሆነ ያ ነገር ቀሏል። ምድር ታክብደው ቀሏል። ኪሎ ይጨምር ቀሏል። አሁን ግን በእግዚአብሔር አይን ሳራ ትልቅ፣ በአጋር አይን ግን ሳራ ምን ሆናለች? ትንሽ ሆናለች። በማን አይን? በማን አይን? ቤተ ክርስቲያን በማን አይን? የእግዚአብሔር ሰዎች በማን አይን? ይሄ ቃል በማን አይን ቀለለ? መዝሙር በማን አይን? እንደፈለጉ ይዘምሩት። መዝሙር በማን አይን? በማን አይን ቃል ቀለለ? ይሄ እኮ ቃል ከዚህ በፊት ብያችኋለሁ። ወፍራም ሰው ሲናገረው ወፍራም፣ ቀጭን ሰው ሲናገረው ቀጭን አይሆንም። ይሄ ቃል እኮ ስታንዳርድ ነው። ትንሽ ሰው ሲመጣ ትንሽ፣ ትልቅ ሰው ሲመጣ ትልቅ አይሆንም። ይሄ ቃል በሕፃን ነገር ትልቅ ነው። በቀጭን ነገር ትልቅ ነው። በወፍራም ነገር ትልቅ ነው። በባለስልጣን ነገር ትልቅ ነው። ትልቅ ነው። በማን አይን? አታቅሉ። መልእክት ይሄ ነው። ዛሬ በህይወታችሁ ላይ አማጃራ ባዛራባት ወንድም ከብዶብህ ትሄዳለህ። እህትሽ ከብዳብሽ ትሄዳለች። ቤተ ክርስቲያን ከብዶብህ ይሄዳል። አገልጋዮች ከብዶብህ ይሄዳል።
ሰራዊት፣ ሰራዊት፣